አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ክቡራንና ክቡራት የሀበሻ ኢስላሚክ ሬዲዮ አድማጮቻችን እንደምን ሰነበታችሁ? ምዕራፍ 2 ክፍል 12 ሳምንታዊ የሀበሻ ሬዲዮ ጥንቅራችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እያስታወስናችሁ፣ ሙሐመዱ ዛሬ ስለምንድን ወደ አድማጮች እናድርስ?
አሁን በቅድሚያ ውድ አድማጮቻችን አሰላሙ አለይኩም ብያለሁ። እንደምን ሰነበታችሁ? እህቴ ማይዳ እንኳን ደህና መጣሽ።
እንኳን ደህና ቆየህ ሙሐመዱ።
መርሐበን። እሺ እህቴ፣ ያው ዛሬ ኢንሻአላሁ ተዓላ ስለ በሀቅ ላይ መጽናትን በተመለከተ እያነሳን ቆይታ እናደርጋለን። ይሄ እንግዲህ ርዕሱ ሰፊ ነው፣ ብዙ ነገራቶችን ይዳስሳል። ለዚያም ከመግቢያችን ከመጀመራችን በፊት መንዙማ እንጋብዛቸውና እንመለስ።
መርሐባ አድማጮቻችን አብራችሁን ዝለቁ። ፕሮግራሙን አዘጋጅተን በማቅረብ እኔ እህታችሁ ማይዳ አህመድ ከወንድሜ መሐመድ ነጅብ ጋር በጋራ በመሆን አለን። አብራችሁን ሆኑ፣ እንመለሳለን።
የተወለድኩበት መካና ካባሁ፣ ዘምዘሙ ሀረሙ ሶፋና መርዋሁ፣ እንዴት ነው ከተማሁ መዲናው ጢባሁ፣ መስጅድና ረውዳው የኑር አበባሁ፣ የተገደገደው በመይድ ቁባሁ፣ የመለካ ጭፍራ ደግሞ አጀባሁ፣ እንዴት ያሉ ናቸው እኒያ ሷቦቹ እኒያ ሙሃጅሮች ደሞ አንሳሮቹ። اللهم صل وسلم على سيدنا محمد وعلى آله. صلى الله على محمد صلى الله عليه። ማዕበሉ ተወያይቶ ተወያይቶ እንዴት ይዘለቃል? ስንለዋይተን ዘለቅን እንደ አዲስ ይፈልቃል። ላቁም ለበረካው ቀመስ ነው ይበቃል። አዟሪቱ እጅግ ነው ሩቅ ነው በሩ የሁብሁ ለጉር ተጎረፈ ለከ አንተ ሀድራ ቢሊሳን ልወይድ አስዋፈው ተቀራ አፋቸው ላይ ሰማ መጥቶ በዒባራ ማዕበሉ በጫሌ ተማጠለ ጊራ ጉድ ያስገርም ነበር አልቅም ቢወራን አሁንም አልቆመ ይዟል አለፈትራ መደዱ አጎናፍር ጎርፉም ያበራ ዒባራው ጉድ ሆኖ ረምዙ የሚያስፈራራ ለካ ጋለቡበት በሀድራ ጠያራ ሼህ ኢብራሂም ሰጊራ ሊሁሴን ጋራ ሐጂ አብደላህ ዩሱፍ በቡልቡሉ ጎራ ተደላቂው ጀማል ጎልጎታ ተራራ እነ ሰይድ ኑሩ ክራር መቹ ጋራ ያለው ግራ ሜዳ ኡስታዝ ዑመራ በሽሁድ ሚራ ሶላት የሚመራ ይወድ ነበረ ተራብሮት ሊቀራ ድምጡ ሲጉረመረም ጉድ ነበር ለጊድራ አብሮት የዘገየው ሼህ ሁሴን በትሆ። اللهم صل اللهم صل وسلم سيدنا ومولانا محمد صلى الله على محمد صلى الله على محمد።
ክቡራትና ክቡራን አድማጮቻችን ሬዲዮናችንን በመንዙማ ጀምረነዋል። በዛሬው ፕሮግራማችን እንግዲህ ምዕራፍ 2 ክፍል 13ን እየዳሰስን ወደ እናንተ እናደርሳለን። አብረናችሁ ቆይታ የምናደርግ ይሆናል። እህቴ ማይዳ በሐቅ ላይ መጽናትን እናነሳለን ብለን ነበር። እስኪ ስለዛ አንዳንድ ነገራቶች እናንሳ።
አይዋ እንግዲህ በሐቅ ላይ መጽናት፣ በሐቅ ላይ መጽናት ሲባል ምን ማለት ነው የሚለው ነገር ተቀዳሚ ነገር ነው። አንድ ሰው በሐቅ ላይ እንዴት ነው የሚጸና የሚለው ነገር ሐቅ እንግዲህ ሐቅ ነው አይደለም? ሐቅን በውሸት መቀየር አይቻልም። እውነትን በተለይ ደግሞ በሐቅ ላይ መጽናት ሲባል አሁን እኛ በብዙ መንገድ ልንረዳው እንችላለን። የእምነት በሐቅ ላይ መጽናት አለ። የታማኝነት በሐቅ ላይ መጽናት አለ። ማንነትህን በሐቅ ላይ ማቆየት አለና እንደ ዲኑ ስንወስደው እምነቱን እንደ እምነት እንደ ኢስላም ስንወስደው መልካም ነገር ጥሩ ነገር ፈተና ይበዛበታል።
መሰናክሎች ይበዙበታል። እነዛን መሰናክሎችን ከተሻገርን፣ እነዛን መሰናክሎችን ካለፍንና ሐቅን ሁል ጊዜም ከያዝን፣ ሐቅን የበላይ ካደረግን በሐቅ ላይ መጽናት የሚባለው ነገር ትርጓሜ ይሰጠዋል ማለት ነው። ምንም አይነት ማዕበል ቢመጣ፣ ምንም አይነት ዶፍ ቢዘንብብን ሐቅን ሐቅነቱን እስከ መጨረሻው ላንቀይር ምን ማድረግ አለብን? መወሰን አለብን። አስለን ከመሰረቱ አንድ ሰው እስልምናን አላህ ሰጥቶት ከተጠራጠረበት ወይም ደግሞ በቃ እንደዚህ ከሆኖ ካገኘሁት ቀጥልበታለሁኝ፣ እንደዚህ ግን ኢስላም ላይ ግን የሆነ ነገር መሻኪል ነገር ካገኘሁ ግን ተውና ሌላ እምነት ሌላ መንገድ እቀይራለሁ ካለ አስለን ከመሰረቱ አሁኑ ኢማኑ ይበላሽበታል። ኢማን የለውም ሰውየው። ስለዚህ ምንም አይነት አንዱ ሸርጥ እኮ ምንም አይነት ነገር ቢመጣ ሳቢት ሊሆን ነው፣ ሊጸና ነው፣ እስከ መጨረሻው ሊዘወትርበት ነው በዛ ነገር ላይ ማለት ነው። ውስጡ ላይ ያሉትን ወዶ አምኖ ደስ ብሎት የአላህን ትእዛዛቶች መሆናቸውን አውቆ በእምነቱ ጉዳይ ሊጸናና ሊተገብራቸው ይገባል የሚለውን ትርጓሜ ሲያሟላ ሰውየው በሐቅ ላይ ጸና ወይም ደግሞ ይሄ ሰውዬ ከሐቅ ጎን ነው ወይም ደግሞ ወይ ሐቅ ባለቤት ነው ይባላል።
አሁን እህቴ ማይዳ እንግዲህ በሐቅ ላይ መጽናት ሲባል አብዛኛውን ጊዜ አሁን ርዕሱን እዚህ ጋር ልናነሳበት እያሰብነው ሐቅ ላይ መጽናት ሲባል አሁን ላይ በተለያዩ ነገራቶች እምነቱ ሲሸረሸር እንመለከታለን። አብዛኛው የዲን እውቀት ሳይኖረው ሲቀር ሰውየው በተለያዩ ሜተዶች እምነቱ ሲሸረሸር ሐቅ ላይ ሳይጸና ሲቀር እናያለን። እንግዲህ ሐቅ የሚባለው ነገር ትልቁ ነገር ዲነል ኢስላም ነው አይደል እንዴ? ዲነል ኢስላም ላይ መጽናት የሚባለው ትክክለኛው መንገድ ዲነል ኢስላም ብቻና ብቻ ነው፣ ሌላ የሚባል ነገር የለምና ዲነል ኢስላም ላይ መጽናት የተለያዩ ነገራቶች ዘመን አፈራሾች የተለያዩ ነገራቶች ይከሰታሉ። ነገር ግን ያ ትክክለኛውን ሃይማኖት ያን አስተምሮት መሸይኾች የመጡበትን ነብዩ ዓለይሂ ሰላቱ ወሰላም ያስተማሩትን ሶሐበቶች ይዘውት የመጡትን ሰለፍ ከኸለፎች ከሰለፎች ይዘውት የመጡትን መንገድ ያለምንም ነገር በምንም በድርድር የሚገባ አይደለም፣ ድርድር ላይ የሚቀርብ አይደለም። ያንን ይዞ ማቆየት ሐቅ ላይ መጽናት የሚባለው ያ ነው። ወኢላ ሰውየው ባጢል ላይ ሆኖ በዛ ላይ መጽናት ሳይሆን ኢነማ ያ መጀመሪያ የያዘው መንገድ ትክክለኛ ከሆነ እዛው ላይ ይጸናል። የያዘው መንገድ መጥፎ ከሆነ ደግሞ ወደ ሐቁ ይመለሳል። በዛ ሁኔታ ላይ ሐቁ ላይ በመጽናት እንጂ በፊቱ ላይ በመጽናት ሲባል ባጢል ከሆነ በፊት ያለበት መንገድ እዛው ላይ ይቆይ ማለት አይደለም። ኢዘን ሐቅ ላይ መጽናት የሚባለው ትክክለኛው መንገድ አውቆ በዛ ላይ መጽናት፣ ያንን ለድርድር አለማቅረብ፣ በምንም በገንዘብ ሊሆን ይችላል፣ በተለያየ ነገር ሊለውጠው የማይችል ነገር ነው ሐቅ የሚባለው ነገር። ዲነል ኢስላም ትክክለኛው ሃይማኖት ነው። ትክክለኛው ሃይማኖት ነው። እውነተኛው አላህ ሱብሓነሁ ወተዓላ ለባሪዎቹ የመረጠው ሃይማኖት ዲነል ኢስላምን ነው። ዲነል ኢስላምን እንድንኖረው ነው አላህ ሱብሓነሁ ወተዓላ የወፈቀንና በዚህም ላይ ደግሞ መጽናት አለብንም። በምንም ያኒ ልንለውጠው ሲመቸን ልንተወውና ሲመቸን ልንይዘው ሳይመቸን ልንተወው አይደለም። ኢነማ በደስታም በሐዘንም በችግርም በድሎትም በአንድ አቋም ላይ ልንጸናበት ብቻና ብቻ ነው። እህቴ ማይዳ።
አይዋ እንዳልከው እንግዲህ ከዚህ ውጭ ሐቅ ምንድነው ወይም ደግሞ ከሐቅ ጎን መቆም ምንድነው የሚለው ትርጓሜ በዚህ መልኩ ጥሩ መልእክት ጥሩ ትርጉም የሰጠን ይመስለኛል። ወደ መውላና ዶክተር ሼክ አቡበከር ሱለይማን ደርስ ስንሸጋገርና ደግሞ ስንመለስ ሐቅ ላይ ያለ ሰው ምን ይደርስበታል፣ እንዴትስ መጽናት ይችላል የሚለውን ደግሞ እናወራበታለን።
አሁን ውድ አድማጮቻችን ከእውቀት ማህደር ይቀጥላል። አብራችሁን ሁኑ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዒልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول الرسول صلى الله عليه وسلم: من صمت نجا.
የተከበራችሁና የተወደዳችሁ ወንድሞቼና እህቶቼ የሐበሻ ራዲዮ ተከታታዮች፣ ኢንሻአላሁ ተዓላ በዛሬ ደርሳችን ላይ ስለ ዝምታ ጥቅም፣ ዝምታን ማርዘም ወይም ያለ ቦታው ከመናገር መቆጠብ ወደ አላህ የሚያቃርብ ነጃ የሚያወጣ መንገድ እንደሆነ፣ አላህን ለመታዘዝ የሚረዳ፣ ሸይጣንን ለማባረር የሚረዳ፣ ከተለያዩ አደጋዎች ራስን የሚጠብቅ እንደሆነ ስለዚህ ነው የምናነሳው። ረሱሉላህ ሰለላሁ ዐለይሂ ወሰለም ለአንድ ሰሐቢይ ምን አሉት? አንተ ላይ ሁለት መልካም በጣም ደስ የሚሉ ጸባዮች አሉ። አንደኛው ያኒ ሰው ልጅ ላይ መልካም የሚባል ማ ኢን ተኸለቀ አልኸላኢቁ ቢሚስሊሂማ ከተባሉት ሁለት ባህሪያት መካከል ጡሉ ሰምት፣ አንደኛው ዝምታን ማርዘም፣ ያኒ ብዙ አለማውራት፣ አስፈላጊ ሆኖ ካልተገኘ አለማውራት። ይሄ አላህ የሚወደው መልካም የሆነ ምርጥ ጠባይ ነው። መን ሶመተ ነጃ የሚልም ሐዲስ መጥቷል። ዝም ያለ ነጃ ወጣ። ይሄ አላግባብ ወሬን ከማውራት፣ አፍን ሞልቶ ተሸዱቅ ከማድረግ፣ የሚጠቅም ይሁን የሚጎዳ ይሁን፣ ወደ ጀነት የሚያቃርብ ይሁን ወደ እሳት የሚያቃርብ ይሁን ሳይለዩ ስሜትን ተከትለው፣ ሀዋን ልቦለድን ተከትለው ራስን ከፍ ለማድረግ ለመመጻደቅ የሚወራ አይነት ወሬን መተው፣ እንዲህ ያለውን እርግፍ አድርጎ ትቶ ቁም ነገር ማውራት፣ የሚጠቅመውን ነፍዑ ወደ ራሱ የሚመለስለትን፣ ነገ ጥቅሙን አይቶ የሚደሳበትን፣ ነገ የቅያማ ቀን ኪታቡን መልካም ስራ ኪታቡን የሚሞላለትን፣ ነገ የቅያማ ቀን ሚዛኑን የኸይር ስራ ሚዛኑን የሚደፋለትን፣ ነገ የቅያማ ቀን በጀነት ላይ ደረጃውን ከፍ የሚያደርግለትን ንግግር ብቻ እየተናገረ እየመረጠ ሌሎችን የሚጎዱ፣ አዛ የሚያደርጉ፣ ቀልብ የሚሰብሩ፣ የሰውን ስሜት የሚነኩ እንዲህ እንዲህ ያሉ ንግግሮችን እርግፍ አድርጎ በመተው ለአላህ ስብሓነሁ ወተዓላ ሲል ዝምታውን ያረዘመ፣ ንግግሩን የቀነሰ ይህ ሰው ወደ አላህ የተቃረበ ሰው ይሆናል። ነጃ ይወጣል። መን ሶመተ ነጃ። ሶምት የሚባለው ነገር በጣም አጋዥ ነው። ሰው ልጆች ብዙ ካወሩ በሚመለከታቸውም በማይመለከታቸውም፣ የሚጠቅማቸውንም የማይጠቅማቸውንም፣ ለቀልድም ለፌዝም ለማሾፍም እንዲህ እንዲህ ከአፋቸው ዝም ብሎ ወሬ የሚወጣና ወሬ የሚያበዙ ከሆነ ሙዓረብ ናቸው። አልኢንሳን የኩኑ ሳሊመን ማ ሰከተ። አንድ ሰው ዝም ካለ ደህነኛ ሰው ነው የሚሆነው። ማለት አሁን ምንም አይነት ችግር ላይ እየወደቀ አይደለም በዝምታው። ፈኢን ተከለምተ ኩቲበ ለከ አው ዐለይከ። ልክ መናገር ስትጀምር ወይ ይጻፍብሃል ወይ ይጻፍልሃል። አንተ መናገር የጀመረ ሰው ስራ እየሰራ ነው። የንግግር ስራ፣ የምላስ ስራ መናገር ነው። ስለዚህ መላኢካዎችን እያጻፍካቸው ነው። በንግግርህ መላኢካዎችን እያጻፍካቸው ነው። መን ዐደ ከላመሁ ሚን ዐመሊሂ ቀለ ከላሙሁ ኢላ ፊ ኸይሪን። ንግግሩን ከስራው የቆጠረ፣ እኔ እኮ በተናገርኩት እያዛለሁ፣ ባልኩት እጠየቃለሁ፣ ጥሩ ከሆነ እጠቀምበታለሁ ላሸክ፣ መጥፎ ነገር ተናግሬ ከሆነ እኮ የቅያማ ቀን ለቅጣት ጋር ይዳርገኛል። ቀብር ውስጥ ብቻዬን በምሆንበት ሰዓት ወዳጅ ዘመድ ጥሎኝ በሚሄድ፣ ጓደኛ ሙቀረብ የሆነ ልጅ፣ ባል ወይም ሚስት ጥሎኝ ትቶኝ ብቻዬን እዛ ቀብር ውስጥ ትተውኝ የሄዱ ጊዜ የሚጎዳኝን ንግግር መናገር የለብኝም ብሎ ምላሱን የቆጠበ ሰው፣ ምላሱን ዝም ያደረገ ሰው፣ ይሄ ሰው በጣም ትልቅ ሰው ነው። ኢዛ ተከለምተ ኩቲበ ዐለይከ አው ለከ።
ስትናገር ላንተ ወይ ይጻፍልሃል ጥሩ ነገር ተናግረህ፣ አሊያም ደግሞ ይጻፍብሃል። ሚዛናችንን የሚደፋልን ኸይር ነገር ካልሆነ በስተቀር ምላሳችንን ዝም ብለን መዘርጋት የለብንም። የሰው ልጅ ዝምታን ካረዘመ فإنه عون لك على أمر دينك፣ በዲንህ ጉዳይ አጋዥ ይሆንልሃል ይህ ዝምታ። ወመጥረደቱ للشيطان عنك፣ ሸይጣንን ካንተ ማራቂያ ማባረሪያም ይሆንልሃል። ሸይጣን ካንተ የሚርቀው ዝም ያልክ ጊዜ ነው። ስትናገርሳ የተናገርክ ጊዜ ያሰፈስፋል። ሱብሃንአላህ እንዴት አድርጎ አንተን እንደሚጥልህ እንደሚያንሸራትትህ ካፍህ በወጣው ቃል፣ በምትናገረው ቃል፣ በምትመርጠው ቃል፣ በምትናገርበት ዘይቤ፣ በምትናገርበት ንያ ላይ ሁላ እየገባ የተበላሸ ሰው እንድትሆን ያደርግሃል። ወለዒያዙ ቢላህ ለጥቅም የነበረው ወደ ጉዳት ተገልብጦ ወይ ሙባህ ነው ይሄ ምንም የለውም የተባለው ተገልብጦ አንተን ጎጂ ሆነው ለዚህ አደጋ ትጋለጣለህ። ስለዚህ ሰው በየትኛውም ሁኔታ ጡል ሰምትን መምረጥ አለበት። ዑለማ ምን ይላሉ? ከመናገርህ በፊት ልትናገር የፈለግከውን ነገር መዝነው። إن كان خيرا يعود إليك بالنفع والخير تكلم به። ይሄ የምትናገረው ነገር ኸይር ከሆነ ወደ አንተ ጥቅምን የሚያመጣ ከሆነ ነፍዕን የሚያመጣ ከሆነ ላንተ ኸይር የሆነ ከሆነ ተናገረው። ወኢን ለም የኩን ጥቅም ማያመጣ ወይ እርባና ቢስ ወይ ጥቅመ ቢስ ወይ ክብርህን የሚያዋርድ ወይ ደግሞ ወንጀል ላይ የሚጥል ለአላህ ቅጣት የሚዳርግ ከሆነ ደግሞ ፈትሩኩሁ አትናገር። ስለዚህ ቀድመህ አስብ። አላሁ ስብሓነሁ ወተዓላ ይህችን ምላስ በጥርስ በር በከንፈር በር ዘግቷታል። ሁለት በር አላት። እንግዲህ ያንን አሳልፈህ አፍህን ከፍተህ ይህችን ምላስህን ከመልቀቅ በፊት ልናገር ያሰብኩት ነገር ምንድነው? هل هذا يقربني إلى الله أم يبعدني؟ ወደ አላህ የሚያቀርበኝ የሆነ ንግግር ነው ወይስ ደግሞ ከአላህ የሚያርቀኝ? ከአላህ ሰዋብን የሚያስገኝልኝ የሆነ ንግግር ነው ወይስ ደግሞ ቅጣት የሚያመጣብኝ? ከአላህ ጋር ሱብሃንአላህ አላቃዬ ጥሩ እንዲሆን የሚያደርግልኝ ነው ወይስ ደግሞ ይህን ወደ መጥፎ የሚከተኝ ንግግር ነው? የአላህን ሪዳ የማገኝበት ንግግር ነው ወይስ ሰኸጡ? ሰው ልጅ ይምረጥ። አሕባቢ ዛሬ ለዱንያዊ ጉዳዮች እኮ እንመርጣለን፣ እናገላብጣለን፣ እንፈትሻለን፣ እናጣራለን፣ እንጠይቃለን። ጉዳዮቻችን እንቅፋት እንዳይገጥማቸው በጣም እናስባለን፣ እንዲሳካልን በጣም እንሮጣለን። ፈከይፈ ቢአምሪ አልአኺራ፣ የአኺራውሳ ጉዳይ፣ የቀብራችንስ ጉዳይ፣ የሲራጥስ ጉዳይ፣ ያ ሰዎች ለሂሳብ የሚቆሙበት ወቂፉሁም ኢነሁም መስኡሉን የሚባልበት ቀንሳ ለሱስ ምን ያህል ዝግጅት አድርገናል? ምን ያህል አስበን ቀልባችንን ለመልካም ስራ፣ ምላሳችንን ለመልካም ስራ፣ ለመልካም ንግግር እንዲውል ተዘጋጅተናል? ስለዚህ ይሄ ምላስ እጅግ አደገኛና ክፉ በጣም አደጋው የበዛ ላልተጠቀመበት ሰው ሀላክ ውስጥ የሚከተው ጥፋት ውስጥ የሚከተው ከተጠቀመበት ደግሞ በኒዕማነት የሚጣቀምበት የሆነ ጸጋ ነው። ኸይር ነገር ካልሆነ በስተቀር አንናገር። ቀልድ ነው ብለህ የምትወረውረው ቃል፣ እንደ ማሾፍ ብለህ የምትወረውረው ቃል የምን ያህል ሰውን ቀልብ ሰብሮ ይሆን? በምላስህ ስንቱን ወግተህ ይሆን? ወልዒያዙ ቢላህ ወንድምህ ላይ ስታፌዝ ይሄ እኮ እከሌ እኮ እንዲህ ያልክ ስታወራ ስንቱን ቀልብ ሰብረህ ይሆን? ስንቱን ቀልብ ወግተህ ይሆን? ሱብሃንአላህ። ስለዚህ ይህን ምላስ ለኸይር ነገር ብቻ መዋል መጠበቅ መጠቀም ይገባል እንጂ ለሚጎዳን፣ ራሳችን ላይ መዘዝ ለሚያመጣብን ነገር፣ ችግር ላይ ለሚጥለን ነገር ይህንን ምላስ መጠቀም የለብንም። ይህ አንደበታችን ስጋ ነው። አላሁ ስብሓነሁ ወተዓላ ቢያደርቀውና እንደ እንጨት ቢያደርገው ሱብሃንአላህ መተጣጠፍ አቁሞ እንደ እንጨት ቀጥ ብሎ ማውራትም መናገርም ማንችል ሰዎች እንሆናለን። የሰጠንን ኒዕማ እሱ የከለከለውን ነገር ለመዳፈር መታገዣ አናደርገው። አላህ የሰጠንን ኒዕማ ወንጀል ለመስራት እሱ ራሱ የሰጠንን ጌታን አላህ ላይ ለማመጽ እንዳንጠቀምበት፣ እንዳንታገዝበት። አላሁ አክበር። ስለዚህ የሰው ልጅ ያስታውስ፣ የሚበላው ምግብ የአላህ ነው። የሚለብሰው ልብስ ከአላህ የተሰጠው ነው። ሰውነቱ ከአላህ የተሰጠው ነው። ምላሱ ከአላህ የተሰጠው ነው። ቀልቡ ከአላህ የተሰጠው ነው። ዐቅሉ ከአላህ የተሰጠው ነው። እንዲህ አይነት ሰው ታዲያ ይህንን የሚያስታውስ ሰው هل يستعمل نعمة الله على عصيانه? የአላህን ኒዕማ አላህ የከለከለው ነገር ላይ ለማዋል ይዳፈራልን? አይዳፈርም። ስለዚህ እኛም ምላሳችንን እንጠብቅ፣ ዝምታ እናርዝም። በዝምታችን አጅር የምናገኝበት የሆነ ዝምታ أمر بالمعروف እና نهي عن المنكر ማድረግ ሲገባን ዝም የምንልበት ሳይሆን إنما ያለ ቦታው መናገር ማያስፈልግ ቦታ ላይ ዝም ማለት፣ ለአላህ ብለን ዝም ማለት ሰዋብ የሚያስገኝልን ነገር ነውና እንስራበት፣ እንጠቀምበት። አላሁ ተዓላ በሰማነው እንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ሳምንት የነብሃኒ ፊት ጉረዕ የመን ወሪያቸው እንዲያዲስ በሑቡ አሰለመን ኒፋቁን ወታየን ፊተኛኛው ማመን ኋላም የቀድራችን በወሱ ለማመን ወቅቱን ሰምቶት ወጅዶ ስንቱን አስየለቀው። ጀበጀብ ሰባርኮቶ የበረጅም ክንዲሆ ሰባርኮ ሰዶ የበረጅም ክንዲሆ አንተ ወጀዝ መቅረሽን ወዛው መቅረሽን ዋለዛማ እንዲሆን
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን ከመውላና ደርስ ተመልሰን አንድ መሸጋገሪያ ተገባብዘን ተመልሰናል። እንግዲህ ዛሬ ስለ ሐቅ ላይ መጽናት እውነትን መያዝ ስለሚለው እየተዋወስን ነው ያለ ነው። መሐመድም እንግዲህ አንድ ሰው እውነት ላይ ሲሆን ሊጠቀማቸው ወይም ደግሞ እውነትን ሐቅን የበለጠ ተከትዬ እንዲሄድ ሐቅ ላይ እንዲቆይ ያደርገኛል፣ ይሄ ነገር ያደርገኛል ብሎ የሚይዘው የራሱ መንገድ ሊኖር ይችላል አንድ ሰውና እንደው አንድ ሰው ያለበትን ሐቅ አላህ ወፍቆት ሐቅ ላይ ከሆነ ያንን ሐቅ በምን መልኩ ይጠብቀው፣ ምን ነገራቶች ያግዙታል ሐቅ ላይ እንዲቆይ የሚለውን ደግሞ እንጥቀስ።
አሁን ውድ አድማጮቻችን እንግዲህ አንድ ሰው ሐቅ ላይ እንዲጸና የሚያደርጉት ዋናው ነገር ስለ ሐቅ ምንነት በደንብ ሊያውቅ ይገባል። ስለ ዲነል ኢስላም በደንብ ሊያውቅ ይገባል። መጀመሪያ ካወቀ ስለዛ ነገር ያንን ነገር የሚሸረሽሩ ነገራቶችን ስለሚያውቅ ሐቅ ላይ እንዲጸና ያደርገዋል። ሁለተኛው ደግሞ እስልምና ታሪኮችን ያንብብ፣ የእስልምና ታሪኮችን ይማር። በእስልምና ላይ ዲነል ኢስላም ሲመጣ ምን ነገር ተከስቷል፣ ምንን ነገር survive አድርገው ቆይተዋል። ዲነል ኢስላም እንደዚሁ በቀላሉ የመጣ አይደለም አይደል እንዴ? ብዙ መስዋዕትነት ተከፍሎበት ነው። የኛ ነቢይ ዓለይሂ ሰላቱ ወሰላም በሙሽሪኮች በመካ ሙሽሪኮች ስንት ነገር አድርገውባቸዋል፣ ስንት ነገር ደርሶባቸዋል። ሶሐበቶች ሪድዋኑላሂ ዐለይሂም በእነሱ ላይ ስንት ነገር ደርሷል። በኩፋሮች ሙሽሪኮች እንዴት ነበር ሲያደርጓቸው የነበረው? ንብረታቸውን፣ ሀገራቸውን የሚወዷትን እኮ መካን ነብዩ ዓለይሂ ሰላቱ ወሰላም ለቀዋል። ለምን? ሐቅ ላይ ለመጽናት። ያ የአላህ ሱብሓነሁ ወተዓላ ትእዛዝም ቢሆን ወደዛ የሄዱት ነብዩ ዓለይሂ ሰላቱ ወሰላም ፈርተው አይደለም አኪድ። ነገር ግን በሶሐበቶች ላይ የሚደርስ አለ፣ በሙስሊሞች ላይ የሚደርስ ነገር አለ። ሙስሊሞች ያ ሁላ ሲሆንባቸው ግን ሶብረዋል፣ ሐቅ ላይ ጸንተዋል፣ ሐቅን ስለያዙ። በፊቶችም ታሪክ ስንመለስ ለምሳሌ የፊርዓውን የሱ ልጅ አበጣሪ ጸጉር አበጣሪ የነበረች አይደል? እሷ የጸናችው እንዴት ነበር? ዲነል ኢስላማን ሐቅ ላይ የጸናችበትን መንገድ ልጆቿን እንደዛ በፈላ ውሃ እንደዛ ሲያደርግባት የጸናቸው አጸናን አለ አይደል? ሐቅ ነዋ። በምንም ያኔ ከልጅ በላይ የምትወጂው ነገር በጣም ልጅ የሚወደድ ነገር ነው። ትልቅ ሀብት ነው፣ ትልቅ ጸጋ ነው። ወመዓ ዛሊክ ግን ዲነል ኢስላም ሙቀደም ነው፣ ወደኋላ ሊባል የሚችል ነገር አይደለም። እና
ሩሓችንን ነፍሳችንን ልንሰጥለት የሚገባ ነገር ነው።
ነፍሳችንን ሀብታችንን የምንወደውን ሁሉ ነገር ልንሰጥለት የሚገባ ነገር ስለሆነ ሐቅ ላይ ጸንታ ነው የምንጸናበት ነገር ነው። ሐቅ ላይ ልንጸና ይገባልና ታሪኮችን መለስ ብለን ሶሐበቶች የእስልምና ሊቃውንቶች ያሳለፉትን ብንመለከት አኢማዎች ምን አልፎባቸዋል ለሐቅ ሲሉ ብለን ስንመለከት እኔ ማነኝ የእነሱን የምንከተል ከሆነ ሐቅ ላይ እንድንጸና ያግዘናል ብዬ አስባለሁ።
አይዋ እንዳልከው በቃ የኢስላም ታሪኮች ወደኋላ ምን አይነት ነው፣ ምን አይነት ጉዞ ነበረው? ነቢያቶችን እኮ እንደጠቀስከው አላህ እኮ ከሁሉም በላይ አድርጎ ነው የፈጠራቸው አይደለ? ወኩለን ፈደልና ዐለል ዓለሚን ነው ያላቸው። ከዓለም አስበልጧቸው ሳለ ግን ሐቅ ከነሱ ሆኖ ሳለ አላህ ከነሱ ሆኖ ሳለ ግን ብዙ በላዎች ብዙ ሙሲባዎች መጥተውባቸዋል። ነቢያቶችን እኮ አላህ አንድ ቦታ ላይ አንድ ማንም ሰው የማይደርስበት ቦታ ላይ እንዲቀመጡ ማድረግ እኮ ይችል ነበር አይደለ? በዛ መልኩ ግን ሐቅ ወደ ሰዎች አይደርስም፣ ይደበቃል። ነቢያቶችን ሰዎች አዛ ሲያደርጓቸው እኮ እነዛን ሰዎች አላህ በቁድራውና በችሎታው ሊያጠፋቸው እኮ ይችላል አይደለ? ግን ለኡመቶቻቸው ወደፊት ወደፊት ነብይ ባልኖረበት ሰዓት ፈተና ቢመጣ በምን አይነት መልኩ መሻገር አለባቸው የሚለውን ለሕክማ ለጥበብ አላህ ምን አድርጓል ማለት ነው። ነቢያቶች ሲፈተኑ አላሁ ተዓላ የሆነ ነገር አያመጣባቸውም ቶሎ ብሎ ማለት ነው። ቻይነቱን ደግሞ ሊያሳያቸው እኮ የነ ነብዩላህ ኑህ ዓለይሂ ሰላም ህዝቦች ደግሞ በአንድ ጊዜ ደግሞ ቻይነቱን አላህ ምን ያክል ቃዲር እንደሆነ ደግሞ ሊያሳያቸው ደግሞ ያንንም ጉድ ፈተናን በአንድ ጊዜ የሚያመጣባቸው አሉ በከሃዲያኖች ላይ ማለት ነው። ስለዚህ ሐቅ እስከዚያ ድረስ ነው ሊለፋበት፣ ያኒ ልንጠብቀው እንደ እጃችን ላይ እሳት እንደመጨበጥ ነው ብለዋል። በተለይ ደግሞ አኺሩ ዘማን ነቢያችን ሲያስጠነቅቁን የመጨረሻው ዘመን ሲመጣ አኺሩ ዘማን ሲመጣ ሰዎች ሐቅን ይዘው ዲነል ኢስላምን ወርቅ የሆነውን ድን ይዘው ግን ወርቅን በእጃቸው ይዘው ግን እሳት እንደመጨበጥ ያክል ይከብዳቸዋል ብለዋልና በቃ ያንን ታሪክ ማስታወስ ከቻልን ሐቅ ላይ የማንቆምበት፣ ስለ ሐቅ የማንወድቅበት፣ ስለ ሐቅ የማንሞትበት ምንም አይነት ምክንያት አይኖረንም ማለት ነው።
አሁን ውድ አድማጮቻችን አሁን ደግሞ ከአዲስ ጣዕም መሰናዷችን እንሸጋገር፣ ተመልሰን የምንገናኝ ይሆናል።
አብራችሁን ሁኑ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት ሳምንታዊ ሀበሻ ሬዲዮ ነው። አሁን ደግሞ ከአዲስ ጣዕም ላይ ደርሰናል። አዲስ ጣዕም እንደተለመደው በየሳምንቱ ወደ እናንተ እንግዳዎችን እየጋበዘ ያደርሳል። ለዛሬም እንግዳችን መስመር ላይ ይገኛሉ። አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እህታችን ወደ ሀበሻ ሬዲዮ ሳምንታዊ የአዲስ ጣዕም ፕሮግራማችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መርሐበን እህቴ። እንግዲህ እንደሚታወቀው በየሳምንቱ የአዲስ ጣዕም መሰናዷችን እንግዳዎችን ይዞ ይመጣልና ለዛሬም አንቺን ወደ እንግዳ ይዘን መጥተናል። መጀመሪያ ለአድማጮቻችን ስምሽን ራስሽን ብታስተዋውቂልን።
ስሜ ፋጡማ ኢብራሂም እባላለሁ። የምኖረው ኩዌት ነው።
ፋጡማ ኢብራሂም ከኩዌት። እህቴ ፋጡማ ኩዌት ነው ያለሽው እና ምን ያክል ጊዜ ሆነሽ ወደ ውጭ ከወጣሽ?
ያው አሁን ሰባተኛ ዓመቴ ነው። 2011 በአዲስ ዓመት ነው የወጣሁት።
ሱብሃንአላህ፣ 2011
በአዲስ ዓመት።
አላህ።
አዎ፣ ያው አሁን ስድስት ጨርሼ ወደ ሰባተኛ ልሄድ ነው።
ያ ከሪም፣ በመሀል አልተመለስሽም?
አልተመለስኩም።
እንዴት ነበር አወጣጥሽ?
ሲመጡ አይቼ ነው የመጣሁት።
ሲመጡ አይቼ ነው የመጣሁት። በህፃንነትሽ ነው ማለት ነው የወጣሽው?
አዎ፣ ያኔ ጓደኞች የሰፈር ሰው ሲመጡ አየሁኝና ነው የመጣሁት።
Okay፣ በህጋዊ ነበር የመጣሽው ስትመጪ?
አዎ፣ በህጋዊ ነው።
ማሻአላህ። እንዴት ነው ይህን ያክል ጊዜ ስትቆይ family መናፈቅ ምናምን የለም?
አለ። ያው ግን የቻልነው።
እንዴት ነው በህይወትሽ መሆን የምትፈልጊውና እንደው የሚያስደስትሽን ነገር ብታካፊን። አንድ ሰው ሲኖር የሆነ የሚያስደስተው ነገር አለ አይደል? የሆነ አላማ ይኖረዋል፣ የሆነ ግብ ይኖረዋል። እና ያ አንቺን የሚያስደስትሽ ነገር በህይወትሽ ምንድን ነው? ምን መሆን ያስደስትሻል?
መሆን የምፈልገው በዲኗ ላይ ጠንካራ ሴት ነው መሆን የምፈልገው። የሚያስደስተኝ ደግሞ የሰዎች ደስታ፣ የሌላ ሰው ደስታ ያስደስተኛል።
ማሻአላህ፣ ያው በዲን ጠንካራ መሆን ትልቅ ነገር ነው፣ በጣም የሚያስደስት ነገር ነው። እና ምን ያክል እየሄድሽበት ነው ጠንካራ ለመሆን፣ ያንን ደስታ ለማግኘት ምን ያክል እየሰራሽ ነው?
ያው እየሞከርኩ ነው እንግዲህ ጠንካራ ለመሆን።
አላህ ይጨምርልሽ። Okay፣ አሁን እንግዲህ በድንሽም እዚህ እንድትደርሺ ከዛሊከ ይህን ያክል ስትኖሪ ውጪም ላንቺ አስተዋጽኦ ያበረከተ በህይወትሽ ማን አለ የምትገልጪው፣ ምስጋናሽን የምታቀርቢለት?
እናትና አባቴ ናቸው።
እውነት ነው። ተንከባክበው አሳድገው ሁሉ ነገር አድርገው እዚህ ያደረሱን እነሱ ናቸውና ማሻአላህ። አሁን ያለነው ሀበሻ እስላማዊ ሬዲዮ ላይ ነውና ሀበሻ ሬዲዮ ማድመጥ የጀመርሽው መቼ ነበር? አጋጣሚውስ እንዴት ነበር የጀመርሽው? እሱን ብናነሳ።
ሀበሻ ሬዲዮ ማዳመጥ የጀመርኩት ከ2011 ጀምሬ ነው የጀመርኩት፣ ከ134 ላይ ነው። ያስገባች ደግሞ የአጎቴ ልጅ እህቴ ዚነት መሀባ ናት። የምትገኘው ዱባይ ናት። እሷ ሀበሻ ጀግኖች ላይ add ያደረገች፣ ከዛ ጀምሬ ማዳመጥ ጀመርኩኝ።
ማሻአላህ። ስለዚህ በቃ ቀዲም ከሚባሉት ነሽ ማለት ነው።
እንደዛ ነገር።
እንደው ሀበሻ ሬዲዮ ምን ያክል ተጠቀምሽበት? እንዴት አገኘሽው? ብዙ ነገር ብዙ ክፍሎችን አድምጠሻል እና እንዴት አገኘሽው? ሀበሻ ሬዲዮ በፊት እንዴት ነበር? አሁንስ እንዴት ትገልጪዋለሽ?
በጣም አሪፍ ነው። ለእኔ ያኔ ብዙ ነገር ጠቅሞኛለን። ሀራሙን ከሐላል እንዲለየው፣ ሀራምን ሐላልን እንዲለይ ያደረገኝ ሀበሻ ጀግኖች ነው። ሀበሻ ሬዲዮ የጨለማ ብርሃን ነው።
መርሐበን እህቴ፣ ማሻአላህ ደስ ይላል። ብዙ ክፍሎችን አድምጠሻል፣ ብዙ ትጠቀሚያለሽ ብዬ አስባለሁ። በጣም ከ134 ጀምሮ ማለት በጣም ብዙ ነው። ኢንሻአላህ ወደፊትም በማዳመጥ ላይ ትጸኒያለሽ።
ኢንሻአላህ።
እህቴ ካነሳን አይቀር እንደው የማትረሺው አጋጣሚ ካለሽ፣ ጥሩ አጋጣሚ ሊሆን ይችላል፣ መጥፎ አጋጣሚ ሊሆን ይችላል እና እሱ ካለሽ ብታካፊ።
ያው የማይረሳ አጋጣሚ እንኳን የለኝም። ሁሉም የሚረሱ ናቸው።
ሁሉም የሚረሱ ናቸው። Okay። ስለዚህ ጠበቅ ያለ ነገር አላጋጠመኝም እያልሽኝ ነው?
አላጋጠመኝም። የጠበቀ ነገር እኔ ገጥሞኝ አያውቅም ካሁን በፊት።
ማሻአላህ፣ አሁንም አላህ ይጠብቅሽ። መርሐበን እህቴ። እንግዲህ አዲስ ጣዕም ፕሮግራም ላይ እንግዳ ሆነሽ የቀረብሽው በየሳምንቱ በሚካሄደው የሀበሻ ጀግኖች WhatsApp group ጥያቄና መልስ የዚህ ሳምንት አሸናፊ ስለሆንሽ ነውና ይህን አስመልክቶ ለአድማጮች የምታስተላልፊው መልእክት ካለሽ?
የማስተላልፈው መልእክት እንተባበር፣ እንጠንከር፣ የሚለቀቁልን ደርሶች በአግባቡ መጠቀም አለብን የሚለው።
የዛሬ ልዩ የመንዙማ ጋባዣችን አንቺ ነሽና የማንም መንዙማ ይሁንልሽ፣ እንደዚሁም ደግሞ ለየት ባለ መልኩ ጋብዘዋለሁ የምትይውም ሰው ካለ መጋበዝ ትችያለሽ።
የሼክ መሐመድ አወልን የመዲናው ሹም አረቡ የሚለው።
የመዲናው ሹም የዓረቡ ግብዣሽን እናደርሳለን። አብረን ለነበረን ቆይታ ባረከላሁ ቢኪ።
ባረከላሁ ፊኩም።
አሚን ወፊክ። ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
اللهم صل على محمد የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ። ምስጋና ይገባው ለአላህ ለዋሃቡ በሙስጠፋ መምጣት ደቀያቡ ላይታችሁ መበራ ተዓርሽ እስተሰራ አማመ ወወራ ተዓርሽ እስተቀርቦ አይነታው ስጦታ ጧ አይደል እንዴታ ለእኛ ረገው ፈንታ መናኑ ወሃቡ የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ። ሙስጠፋን ቢሰጠን ተሁሉ አበለጠን በስሙ አጋለጠን በሐድረው በሑቡ ትንሽ የሚያውጣጣው እኛን ያቀናጣው በስሙ ላውጣጣው ድልቡ ወደ ጀዝቡ ሶላት ሰላም ይውረድ ተዘለስተ አበድ በውጁዱ መደድ በአሕመር ሙሐበቡ የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ። ዘላለም ይጉረፉን አንድ ቀን ሳያርፎ ከውኑ ሞልቶ ጎርፎ በዓለም በሶሕቦ በከረም ዘለቀ ኑሩ ተንቧለቀ አስራሩ ፈለቀ ለቀቀን ገይሃቦ ዘለቀ ተሁዳ ሊያስገንም ሰዓዳ ጭፍራውን ሊነዳ ሐድራ አልፈይ ሊገቡ የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ። ጀበ ዘለቀ ተሁዳ ሊያስገንም ሰዓዳ ጭፍራውን ሊነዳ ሐድራ አልፈይ ሊገቡ ቢዘልቅ አባወራ ውሩም ተመራ ከቶም ውስጥ በራ ያዘል ሙሒቡ ሁሉ የተናጋው በሱ የተራጋው ሙስጠፋ በላልጋው ሹሙ የዓረቡ የመዲናው ሹም የዓረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም የዓረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም የዓረቡ። ጌታዋ ነሱ ቢዘልቅማ ሙላውም ተስማማ የላከው በዓማ ባሪውን አረቦ አብልጦ ነገሰው ተጅንታ አምላክ ተሰው ስሙን ለመላል ሰው ባጀም ባዕረቦ ስሙ ባጀም ባረብ በደዋ ነው ሙጀረብ ኢለየ ተቀረብ ብሎ ያለው ረቦ የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ። ነሱ ቢዘልቅ ነው ዓርሽ ተዘየነው ተጃማው ብቻ ነው የሁሉም ነሲቡ ለነፍሱ ነፍሱ እንደኸለቀው መልሶ ናፈቀው መቃሙን አራቀው ከሶሰው በቅርቡ ጉድ አርጓ ነገሰው ሁሉን ጎሰጎሰው ፊቱን የደገሰው ለናፋቂ ህዝቡ የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ። አጀበን አደረገውና ዓሩሰል መምለካ ዳሩማ ይለካ ባሕሩ እንኳን ሊገቡ አስኗል ሳሒሉ ሳይታይ ማበሉን ባህሩ ሙሒጣሉ ሌላም አልጀወቡ ሐቂቃ ወረቆ መቼ ወዲህ ዘልቆ ሳሒሉ ቀርቆ ምን ይላል ሙሒቦ የመዲናው ሹም ያረቡ ደዋ ሙጀረቡ። اللهم صل على محمد የመዲናው ሹም ያረቡ ሙጀረቡ اللهم صل على محمد የመዲናው ሹም ያዓረቡ ወጀበ ብሎ ነው ቢሻለኝ እኔ የሚያዋልለኝ ወስዶ በገደለኝ ነዛው አጠገቡ አን አይከፍልም በሽታው ገራሙ የመታውን እንዲህ ነው ውደታው የሚያደርገው ሕቡ ውደወን የጠጣው ሰክሮ የሚንጣጣው አንዳንዱ ሳይጠጣው ባይኑ ነው መጥገቡ። የመዲናው ሹም ያዓረቡ ደዋ ሙጀረቡ اللهم صل على محمد የመዲናው ሹም ያዓረቡ ደዋ ሙጀረቡ اللهم صل على محمد የመዲናው ሹም ያዓረቡ ጌታ ያዋ ገራሙ የቀጣው መጅሮ ያቀናጣው ሲወስደው ጣው ተገልጦ ሒጃቡ ሐድራል ገለመጠው ወጅሮ የለመው ሸውቅ ያርመጠመጠው ነዶበቦ ሲያቀርበው ሲያስለቅስ ሲያስቀው ሲይዘው ሲለቀው ሲታሐየር ቀልቡ የመዲናው ሹም ያዓረቡ ደዋ ሙጀረቡ اللهم صل على محمد የመዲናው ሹም ደዋ ሙጀረቡ اللهم صل على محمد ሹም ያዓረቡ ሲያቆም ሲያስቀምጠው ሸውቁ እየለመጠው መውጆ ያሰመጠው ነስቴ ቀርቀውምቦ ሲያስታጥቅ ሲያስፈታው ሲያስጮህ ሲያንገላታው ማታው ነሲሙ የሑቦ ሲሐይር ሲያዋለው ሲያፈርስ ሲያሰለው ዘልቆ ሲሰልለው የጀላ ጀቡ የመዲናው ሹም ደዋ ሙጀረቡ على محمد የመዲናው ሹም ያረቡ ደዋ ሙጀረቡ اللهم صل على محمد የመዲናው ሹም ያረቡ ጌታዋ ሲያወዛው ሲያለው ሲያስጠማው ሲያስጠጣው ሲያገረጣው ሳይነካው ራቦ ሲያደይ ሲያከብረው ሲጠግን ሲሰብረው ሲያሮጠው ሲያስከብረው ሲያከብረው ተገይቦ ሲባዝዝ ሲነድፈው ሲጥል ሲገድፈው ጉር ሲገረድፈው በሸውቁ በሑቡ የመዲናው ሹም ያረቡ ደዋ ሙጀረቡ اللهم صل على محمد የመዲናው ሹም ያረቡ ደዋ ሙጀረቡ اللهم صل على محمد የመዲናው ሹም ያረቡ።
ክቡራትና ክቡራን አድማጮቻችን ያደመጣችሁ ያላችሁት ምዕራፍ 2 ክፍል 13 ሳምንታዊ ሀበሻ እስላማዊ ሬዲዮ ነው። እህቴ ማይዳ ሐቅ ላይ መጽናትን እያነሳን ነበር።
አይዋ።
አሁን ደግሞ እንግዲህ በሐቅ ላይ የሚጸና ሰው፣ ሐቅ ላይ ያለ ሰው ምን ሊደርስበት ይችላል የሚለውን እስኪ እናንሳ። እንግዲህ ሐቅ ላይ አንድ ሰው ሲዘወትር የተለያዩ ነገራቶች ይመጣሉ፣ የሚፈታተኑት ነገራቶች ይመጣሉና እስኪ ስለነዛ እናንሳ።
አዎ እንግዲህ በሐቅ ዙሪያ ብዙ ብዙ ፈተናዎች ይገጥሙናል። የመጀመሪያውና ትልቁ ነብዩም የፈሩት በኡመቶቻቸው ላይ ገንዘብ ነው አይደለ? ገንዘብን የሚወድ ሰው፣ ዱንያን የሚወድ ሰው ምንም ጥያቄ ምንም ጥርጥር የለውም ፈተና ይመጣበታል። ገንዘብን ካገኘ በሐላል መንገድ ካገኘ አንድ ሰው ያንን አመስግኖ ጸጋውን ይዞ ምን ማድረግ አለበት? አንድም ለመልካም እየዋለ ሁለትም አላህ በሚወደው ነገር እየዋለ ማጥፋት ያኒ መጠቀም አለበት። ነገም በገንዘቡ ከየት አመጣኸው፣ እንዴት አመጣኸው፣ ምን አደረክበት ሂሳብ እንዳለ ተገንዝቦና አውቆ ማለት ነው። ካላገኘውሳ ገንዘቡ ገና ወደሱ የሚመጣ ከሆነሳ መሰለን አንዳንድ ሰዎች ሐቅ ላይ ይሆኑና ይህን ያክል ሚሊዮን ገንዘብ ወይም ደግሞ ይህን ያክል ብር ላንተ፣ ይህን ያክል መኪና፣ ቤት እንደዚህ ካደረግንልህ በቃ ከሐቅ ዘንበል በልና እኛ የምንከተለውን እምነት እኛ የምንሄድበትን መንገድ ተከተል። ይህ ትልቁ የዘመናችን ፈተና ነው ብዬ የማስበው። ትልልቅ ሰዎች መንገዱን የሳቱበት ወይም ደግሞ እንደኛ ህፃናቶች ገና ማለት ምንም የማናውቀው ዒልም ላይ ስር ሰደድ ያልሆኑ ሰዎች እኛ ደግሞ በቃ ያችን ነገር ስናይ የምንታለልበት የምንሸወድበት ብዙዎቻችን ገንዘብ ነውና ገንዘብ ትልቁ ፈተና ነው። ስለዚህ ገንዘብ ፈተና ከሆነብን እንዴት አድርገን ያንን ፈተና መቋቋምና ማለፍ የምንችለው የሚለውን ነገ እንደምንሞት ማመን ነው። ቤት ቢሰጡን፣ መኪና ቢሰጡን ወይም ደግሞ ቢሊዮን ዶላሮች ለኛ ቢሆኑልን ነገ ወጣ ብሎ አሁን ወጥቶ መቅረት እኮ የበዛበት ዘመን ነው አይደለ? ወጣ ብለህ ባጃጅ ይገጭሃል፣ ወጣ ብለህ መኪና ይገለበጥብሃል፣ ወጣ ብለህ የሆነ አደጋ ያጋጥምሃል፣ ሞት አለው የሚለውን ነገር ካሰቡ ሐቅን ተራምደው ባጢል ላይ አይሄዱም ብዬ አስባለሁ። እና እውነትን በገንዘብ መለወጥ ይሄ ፈተና ይሆናል እና ገንዘብን በደንብ መጠንቀቅ መቻል አለብን።
አዎን እህቴ ማይዳ፣ አብዛኛው ሰው ሐቅን ሊለቅበት የሚችለው መንገዶች አሉት። አንድ ሰው በተለያየ በቀጥታ እኮ በአንድ ጊዜ አይደለም የሚለወጠው። ሐቅን ሲለቅ የምንመለከተው በቀጥታ በአንድ ጊዜ ላይሆን ይችላል።
አይዋ፣ ቀስ በቀስ።
ቀስ በቀስ ነው። ከምን ይጀምራል መሰለሽ እህቴ ማይዳ? አብዛኛውን ጊዜ ከመጥፎ መከልከል ያቆማል፣ በጥሩ ማዘዝን ያቆማል። ከመጥፎ መከልከል ሲያቆም ለምሳሌ የሚያስተምሩት መጥፎ አስተምህሮቶች መጥተዋልና እነዛን እያየ ዝም ማለት ይጀምራል።
ዝም ይላል።
ማስተማር ያኒ ለምሳሌ ተውሂድን ማስተማር ያቆማል። አሁን ላይ ሲያቆም ይጀምረዋል። ጠጋ ጠጋ ወደዛው እየቀረበ ይሄዳል። መጨረሻ ላይ ይህንን ያኔ በጥሩ ማዘዝ ከመጥፎ መከልከል በሚያቆም ጊዜ ያኔ ገንዘብ ጠጋ ካደረጉት አብቅቷል ይሄ ሰውዬ፣ እኔ ምን አገባኝ ነገር፣ እኔ ምን አገባኝ ስሜት ነው፣ አያገባኝም የሚል ስሜት ነው ወደሱ የሚጠጋው። ከዛ በኋላ መጀመሪያ የሚጀምረው ከዚህ ነው። መጀመሪያ በጥሩ ነገር ማዘዝ ካቆመ፣ ከመጥፎ መከልከል ከዚህ ካቆመ ገንዘብ የማይቀበልበት ምንም method የለም። ምክንያቱም ይሄ ዋጅብ እኮ ነው። ከመጥፎ መከልከል በጥሩ ማዘዝ ግዴታ የሆነብን ነገር ነው። ይሄንን ነገር ከተወ ገንዘብ የማይቀበልበት ነገር ወደ ሌላ ከሐቅ ላይ ያኔ ማዘንበል ጀምሯል። ከዛ በኋላ ገንዘብ ሲጠጋበት የብስ ያኔ ሐቅ መንገድን ይለቅና ይንሸራተታል። የተለያዩ በዚህ እያለ ነው። ሁለተኛ ደግሞ ስልጣን የሚባል ነገር አብዛኛው ስልጣን ላይ ሲወጣ እንመለከታለን። ሌላውን ነገር ዲነል ኢስላምን ይረሳል። ስልጣን ሲወጣ የተለያዩ ፈተናዎች አሉ። ስልጣን ሲወጣ ሸሪዓውን በደንብ የጠበቀ ሸሪዓውን በደንብ የተማረ እስካልሆነ ድረስ ብዙ ነገራቶች አሉ። ክርስቲያኖች ለምሳሌ ኩፋሮች በዓል ብለው የሚወጡበት ያኔ ብለው የሚያከብሩ ነገራቶች አሉ። አብሮ ሲያሽቃበት ትመለከቻለሽ። በኩፍር ላይ ሲያግዝ ትመለከቻለሽ። በወንጀል ላይ ሲያግዝ ትመለከቻለሽ። እንደ ሸሪዓ ደግሞ ሰውየው በኩፍር ተተባበረ ኩፍር ላይ ይወርቃል። ያኔ በኩፍር ከተባበረ ኩፍር ላይ ይወርቃል። በማዓሲያ በወንጀል ላይ ከተባበረ ደግሞ ወንጀል ላይ ይወርቃል እንደሚታወቀውና ስልጣን የሚባለውም ነገር ያላግባብ ከተጠቀመው ከሐቅ እንዲያዘነብል ያደርገዋል፣ ከሐቅ እንዲወጣ ያደርገዋልና እነዚህን ነገራቶች መጠንቀቅ ያስፈልጋል።
አይዋ እንዳልከው ስልጣንንም ገንዘብንም ጠቅሰኸዋል። ታላላቅ ዑለማዎች የሀበሻ ዑለማዎችን ምሳሌ ማድረግ እንችላለን አይደለም? እድሜ ልካቸውን ዲነል ኢስላምን ሲማሩ ቆሎ ቆርጥመው ቆሎ በልተው ቂራአት የቀሩ የነበሩ ታላላቅ መሻይኾች እንደነ ሼኽ ዑመር ሙፍቲ ገነት ያሉት እነሱ ለስልጣን ብለን ሐቅን ከሐቅ ጎን እንሰለፋለን እንጂ ሐቅን አንለቅም በማለታቸው ምን ሆኑ? ስልጣን አጡ ማለት ነው። ስለዚህ እነዛኞቹ ደግሞ ሐቅን የገነጠለ ወይም ደግሞ ሐቅን ያረከሱ ሰዎች ምን ሆኑ? ዝቅ ብለው ለስልጣን ለእምነት ወይም ደግሞ ለሐቅ ለእውነት ሳይሆን ለገንዘብና ለስልጣን ራሳቸውን ሸጡ ማለት ነው። ረከሱ፣ እነሱም እምነታቸውንም ደግሞ አጡ ማለት ነው። ዱንያ ላይ ሊኖሩ ይችላሉ። ዱንያ ላይ ሊጨበጨብላቸው ይችላል። ዱንያ ላይ እነሱ እኮ እንደዚህ ናቸው ሊባሉ ይችላሉ። ግን አኼራ ውሳ የሚለው ደግሞ ያው ለሁላችንም ግልጽ የሆነ ነው ማለት ነው። ስለዚህ ገንዘብም ሆነ እንዳልከው ስልጣን እንደዚሁም ደግሞ ሌሎች ብዙ ሴትም እኮ ብለዋል አይደል ነቢያችን፣ ሴትም አለ ብዙ የዱንያ መሻኪሎች ብዙ አሉና ያንን ነገር ተቋቁመን ማለፍ ካልቻልን ሐቃችንን ወይም ደግሞ እውነተኛ እምነታችንን ልናጣ እንችላለን። እና ብዙ ሙሲባዎች ሲመጡብን በቃ ኢስላምን መጀመሪያ ከፊት ማስቀደም መቻል አለብን። በምንም አይነት ታሪክ በምንም ልንመዝነው በምንም ልንቀይረው የማይችለው እምነታችንን ከፊት ማድረግ አለብን። ሁሉም ነገር ከዛ በኋላ ነው የሚሆነውና እምነታችንን ደግሞ የመጠበቅም ኃላፊነትም ግዴታም አለብን። ምክንያቱም አላሁ ተዓላ ከሰጠን በኋላ እኔ መብቴ ነው ብለን ምን ማድረግ የለብንም ማለት ነው። የፈለግነው እንድንሰራ አላሁ ተዓላ አላደረገልንም እና ይህን ነገር ጥንቃቄ ልናደርገው ይገባል ማለት ነው።
አሁን እንግዲህ እህቴ ማኢዳ ይህን ያህል ካልን አሁን ደግሞ ከአድማጮች መድረክ ወደዛ እንሸጋገር።
የተለያዩ ጥያቄዎቻችንን የላካችሁልን ነው። እኛም ወረፋ የያዙ ጥያቄዎችን እንመልሳለን። በስልክ ቁጥር አድራሻዎቻችን በኩል ልታደርሱን ትችላላችሁ። አሁንም አብራችሁን ሁኑ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት ሀበሻ ሰላማዊ ሬዲዮ ምዕራፍ 2 ክፍል 13 ነው። አሁን ደግሞ የአድማጮች መድረክ መሰናዶ ላይ ደርሰናል። ለዛሬ የደረሱንን ጥያቄዎች በዶክተር ሼክ አቡበክር ሱሌይማን አስመልሰን ወደ እናንተ ይዘን መጥተናል። የመጀመሪያው ጥያቄ የጽሁፍ ጥያቄ ነው። እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መውላና ጀዛኩሙላህ ኸይር፣ አላህ ይጠብቅልን። ጥያቄ አለኝ። እሱም አንድ ሰው እኔንም ቤተሰቦቼንም አላህ ደህና ሊያደርግልኝ ስራ አግኝቼ እስከምገባ እጾማለሁ አለ። ከዚያም ጾሙን እየጾመ በመሃል አመመውና ፈጠረ። ይህ ማፍጠሩ ወንጀለኛ ያደርገዋል ወይ ይላል።
አንድ ሰው ነዝር ከሆነ ያደረገው ነዝር መሙላት ግዴታ ይሆንበታል። ማለትም እንደዚህ የነዝር የስለት ቃሎችን ተጠቅሞ ከሆነ፣ አለዚያም ደግሞ ኢንሻአላህ ስራ እስካገኝ በቃ ልጹም ብሎ ግን ስራ አግኝቼ እስከምገባ ድረስ ልጹም ብሎ የዒባዳ አይነት ጾም ከሆነ ያደረገው ምንም ችግር የለውም። ቢያፈጥርም ወንጀለኛም አይሆንም። አስለን አሞት ነው ያፈጠረው የተባለው። ስለዚህ አሞት ያፈጠረ በየትኛውም ሁኔታ ላይ ወንጀለኛ አይሆንም። ነዝር ያደረገም ቢሆን አሞት ካፈጠረ ወንጀለኛ አይሆንም። ይሄኛው ደግሞ ነዝር አይመስልምና ቢተውም ወንጀለኛ አይደለም።
ሁለተኛው ደግሞ ደሞዜ 1300 ነው፣ ለባለቤቴ 1200 ብር ነው ደሞዜ ብዬ 100 ብሩን ደግሞ ለቤተሰቦቼ እየላኩ ብረዳቸው ወንጀለኛ ሆናለሁ ወይ? ባለቤቴ ሳያውቅ ከደሞዜ ለእናትና ለአባቴ መላኬ እንዴት ይታያል? እነሱን ስረዳ ባለቤቴ እንዲያውቅብኝ አልፈልግም፣ እስኪ ያብራሩልኝ ይላል።
ባለቤት ሳያውቅ ለቤተሰብ ብር ለመስጠት ለሸሪዓው መዋሸቱ አያስፈልግም። እውነታው መንገድ ነው። እኔ ለባለቤቴ እልካለሁ ነው። በበሯ እሷ ተሰሩፍ የማድረግ መብት አላት። ባለቤቷ ሊያስገድዳት አይችልም። ወይ ደግሞ ለልጆች ምንድነው ለቤተሰቦችሽ፣ ለእናት፣ ለአባት፣ ለእህት ወንድም አትርጂ ብሎ መከልከልም አይችልም። በራሷ ገንዘብ ምናልባት ጭቅጭቅ እንዳያመጣ ወይ ደግሞ ሰውየው ማይረዳ ባልየው ማይገባው ሲነገረው ማይቀበል አይነት ሆኖ ጭቅጭቅ ውስጥ ከሚገባና ትዳሬ ከሚናጋ ያ ደግሞ ለሌላ ነገር ሰበብ ከሚሆን ብደብቅ ይሻለኛል ብላ ካለች ያው መስለሐዋን አይታ ልትደብቅ ትችላለች ማለት ነው። ያንን ደብቃ ልትረዳ ትችላለች። ሸሪዓ አይከለክላትም።
ሶስተኛው ጥያቄ ደግሞ እንዲህ ይላል። ከወለድኩኝ በኋላ ሰዎች ብር ለልጄ ብር ሀዲያ እያሉ ሰጡኝ እና በሰዓቱ እጃችን ላይ ምንም ነገር አልነበረም ነበር እና ሰዎቹ የሰጡንን ብር ኑሯችንን መራንበት። ያው በጣም ብዙ ጊዜ ማለት ይቻላል ተጠቀምነው፣ ተስራራንበት። አሁን ይህንን የልጃችንን ብር መመለስ አለብን ወይ? ካልመለስንስ ወንጀለኛ እንሆናለን ወይ ይላል። አዎ መልሱ ገንዘቧን ከተባልንስ በቀላል ብር ከብት ነገር ገዝተን አሳድገን ያን ያጠፋነውን ገንዘብ መመለስ እንችላለን ወይ ይላል።
አንድ ገንዘብ ለልጅ ተብሎ ከተሰጠ ማለትም ለልጁ ነው ይሄ ገንዘብ ተብሎ ከተባለ ወላጅ ለልጁ ተመልክ ያደርግለታል፣ ማለትም ይረከብለታል፣ ይቀበልለታል፣ ለልጁ ጥቅም ላይ ያውለዋል። ልጁ የሚያስፈልገው ነገር ላይ ለልጁ የሚሆን ነገር ላይ ያውለዋል። ያው ማብላት ማጠጣት የመሳሰለው እኛ ግዴታ ስላለብን እናደርግለታለን። ከዛ ሌላ ለልጁ ቢደረግ ጥሩ ነው የሚባል ነገር ይደረግለታል። ገንዘቡን እነሱ ቸግሯቸው ወላጆች ተጠቅመውበት ከሆነ ያው መክፈል ይጠበቅባቸዋል። ለልጁ ያንን ገንዘብ የእሱ ነው ብለው ያስቡለታል። አካለ መጠን ሲደርስ ወይ ይሰጡታል ያንን ገንዘብ፣ አሊያም ደግሞ ያ ገንዘብ ጥሩ ነገር ላይ እንዲውል ውጤታማ የሚያደርግ የሚያተርፍ ነገር ላይ ያውሉትና ከነ ትርፉ ለልጁ ይመልሱለታል፣ የልጁ ሐቅ ስለሆነ።
ሌላኛው ጥያቄ ደግሞ የድምጽ ጥያቄ ነው፣ እንደሚከተለው ይቀርባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዙና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ።
ጥያቄ ነበረኝ ኡስታዙን። አንድ ጓደኛ ነበረችኝ እና እሷ ውሃብያ ናት። ተመለሽም ብላት አልመለስም አለች እና አሁን እሷ ሚዜ ሁኝኝ አለች። ልታገባ ነው፣ ሚዜ ሁኝኝ አለች። ሚዜ ሆኜ ስጦታስ መስጠት እና ትዳርሽን አላህ ያሳምርልሽ ማለትስ ሁለቱ እንዴት ይታያል? ሚዜ መሆንስ እችላለሁ ወይ? ይሄ መልሱልኝ ማለት ነው።
አቂዳው የተበላሸ ሰው ኒካሑም ትክክል አይሆንም። ስለዚህ በዚህ ኒካህ ላይ ምንም አይነት ተሳትፎ አናደርግም። እኛ እንደ ሙስሊም እንደ አህል ሱና ምንም አይነት ተሳትፎ በዚህ ማድረግ አይቻልም። ማገዝም ሆነ ሚዜ መሆንም ማጀብም ምንም ማድረግ አይቻልም።
ክቡራትና ክቡራን አድማጮቻችን ለዛሬ የመጨረሻው ጥያቄ የድምጽ ጥያቄ ነው። እንደሚከተለው አቅርበዋለሁ።
ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆች እህት ወንድሞቻችን፣ ባረከላሁ ፊኩም። አላሁ ተዓላ ጀዛችሁን እጥፍ ድርብ አድርጎ ይመንዳልን። እንዲሁም መውላና ረጅም እድሜ ከሙሉ ዓፊያ ጋር አላህ ይወፍቅልን። በሁለቱም ሀገር አላህ ያስደስትልን። ጥያቄ የነበረኝ ጥያቄ ማንኛውም ሰው የሚጠራበት አብዱላህ ወይንም ደግሞ አብዱል ኻሊቅ፣ አብዱል ሶመድ በሚል ስም ይጠራሉ። ጠሪው ደግሞ ሐርፍ አስተካክሎ ባለማውጣት ምክንያት አብዱል ኻሊቅ የሚለውንም አብዱል ሐሊቅ እንዲሁም ደግሞ አብዱል ሶመድ የሚለውንም አብዱል ሰመድ ያኔ ሷድን በሲን እየቀየሩ ያኔ ሐርፍ ባለማወቅ የሚጠራሉና ያኔ ማዕናው አይቀየርም ወይ? ያኔ አላሁ ተዓላ ኻሊቅ የሚለው ስሙ ማዕናው ከተቀየረ ወንጀል ላይ ይጥላል ወይ? ይህንን አብራሩልኝ። ባረከላሁ ፊኩም።
የአላህ ስብሓነሁ ወተዓላን ስም ተሕሪፍ ማድረግ አይቻልም፣ ክልክል ነው፣ ወንጀል ነው። ዝም ብሎ ቀለል ያለ ነገር ሳይሆን ሐራም ነው፣ ማዕሲያ ነው። ኻሊቅን ሐሊቅ የሚል ሰው ወይ ደግሞ ሌላም ስም የሚቀይር ሰው ማበላሸትም ማዕናውን ማሳጣትም ሁሉም ክልክል ነው በሸሪዓችንና ይህንን የሰማ ሰው ማስተካከል አለበት። ማይችል ከሆነ አብዱ ብሎ ይጥራው። አብዱል ኻሊቅ ማለት ካልቻለ አብዱ፣ አብዱረዛቅ ብሎ መጥራት ካልቻለ አብዱል ኻሊቅ፣ አብዱረዛቅ፣ አብዱራህማን ብሎ መጥራት ማይችል ዝም ብሎ የሚያበላሽ አብዱሬ የሚል አብዱቄ የሚል የአላህን ስም ነውና እያበላሽ ያለው መተው አለበት። ይህንን አይቻልም፣ ክልክል ነው።
ውድና የተከበራችሁ አድማጮቻችን ለዛሬ የያዝናቸው ጥያቄ ከነመልሶቻቸው ይህን ይመስሉ ነበር። ጥያቄዎቻችሁን በስልክ ቁጥሮቻችን ልታደርሱን ትችላላችሁ። ከቀሪ ዝግጅቶች ጋር አብራችሁን ቆዩ።
አጀብ አጀብ ስንቄና በጃጀው መዲና ልሄድ ጦይፍም ቆየኝ አልኩት አብሮ ለመሄድ ጉዳይ አለኝና ነዛ ከዛል ዘንድ የአሚናት ልጅ አንዱ የነ ጅብሪል ጓዲ ኩሌው ትዝ ሲለኝ አልተኛም በጎኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኔ። ጥንፍፍ የጥንፍፍ ልጅ በአባቱም በእናቱ ወደ ውልም የለው መድኃኒትነቱ እንደ እናት ወላጁን እንደ እናት እናቱ የኑር ማኖሪያይቱ የኑር ሱንድቂቱ ያለችው ሴቶቹን አትወልዱም እንደኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኔ። ዓርሽን ያስረገደው የፊቱ አይባው የመላይካ አለቃ ነው ባልደረባው ዶምራ ጋራ ሆኖ ሓሉን የጠፋው በነፍሷ ደይተንታ ከዱንያ ገባው ሸፊዑል ሙዝኒቢን አሕመድ ኑሩ ዘይኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሶሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ አላሁመ ሶሊ።
ክቡራንና የተወደዳችሁና የተከበራችሁ ውድ አድማጮቻችን ተመልሰናል። አሁንም አብራችሁን ስላላችሁ ደስ ይለናል። እስከ ፍጻሜው ድረስም አብራችሁን እንድዘልቁ በድጋሚ እናስታውሳችኋለን። ማንኛውም ጥያቄዎቻችሁን፣ ሀሳብ አስተያየቶቻችሁን በ0942780941 ወይም ደግሞ በ0902069961 በኩል ልታደርሱን ትችላላችሁ። እንግዲህ በሐቅ ላይ መጽናት ያለው ፈተና እንዴት አድርገን ሐቅን እንጠብቅ፣ በሐቅ ላይ መጽናትስ ምንድነው የሚለውን ሁሉ እያየን ነበረ። አሁን ደግሞ ሐቅ ላይ የጸና ሰው ፍሬው ሰመሩ ምንድነው የሚለውን ደግሞ እናውሳ መሐመዱ።
አሁን እንግዲህ ሰውየው ሐቅ ላይ ከጸና በማንኛውም መንገድ እንግዲህ ግን ያው ሐቅ ስንል እዚህ ጋ ያነሳ ነው በዲነል ኢስላም ላይ መጽናትና ያነሳ ነውና by the way በዲነል ኢስላም ውስጥ ብዙ ነገራቶች አሉ። ታማኝነት፣ አንድ ነገር አማናን መጠበቅ፣ እውነተኝነት የሚባለው ነገር፣ አቋምን አለመቀየር፣ አለመዋሸት የሚለው፣ ሰውን አለመክዳት የሚለው ነገር ይጠቃለላል። ያን ዋናው ምሰሶው ዲነል ኢስላም ሐቅ ላይ መጽናት ቢሆንም በውስጡ ግን የሚይዛቸው ነገራቶች እንዳሉ አንርሳ። እነዚህን ካደረግን ግን መጨረሻችን የሚሆነው ጀነት ነው አይደል? እንዴ አላሁ ተዓላ ይወፍቀንና።
አላህ አሚን። የተዘጋጀችው ለእነዚህ ሰዎች ነው።
አኪድ። ስለዚህ በዲነል ኢስላም ላይ በሐቅ ላይ መጽናት መጨረሻው ፍሬው የተመቻቸ ኑሮ፣ እንደዚህ ሀሳብ የሌለበት፣ ጭንቀት የሌለበት፣ ህመም የሌለበት፣ ፈተና የሌለበት ሀገር ላይ ነው የሚሄደውና ሁልጊዜ ስናስብ ሁልጊዜ በእነዚህ ፈተናዎች ሲመጡብን መመልከት ያለብን ዱንያ ላፊ ናት፣ ነገር ግን የሚጠብቀኝ አኺራ ነው ብሎ ማሰብ ይኖርበታልና ዋናው ተመሩ ፍሬው ጀነት መግባት ነው። ለዚህ ግን ምን ይጠበቃል? ዲነል ኢስላም ላይ የመጀመሪያው መጽናት፣ ሐቁ መንገድ ላይ መጽናት ነው። ከዛ በኋላ የሚያፈርሱ ነገራቶችን መጠንቀቅ ነው። ከተጠነቀቀ ከዛሊከ የታማኝነቱን የተለያዩ ነገራቶች አሉ እኮ በውስጥ አይደል እንዴ? ሐቀኝነትን በሙዓመላ አለ፣ ሰዎች ጋር ማህበራዊ ግንኙነት አለ፣ የተለያየ ጉዳይ አለ። በዛ ላይ እውነተኛ መሆን፣ ሸሪዓው ባስቀመጠልን መንገድ መሄድ፣ ያ ነገር ወሳኝ ነው። ወኢላ ከቅጣት አያድነንም፣ ከቅጣት አያድነንም። ስለዚህ ሐቅ ላይ መጽናት መጨረሻው ፍሬ ነው፣ መጨረሻው ጀነት ነውና በዛ አይነት መልኩ ልንቀጥል ይገባል።
አይዋ መጀመሪያው አምሮ መጨረሻው ያስጠላ ሰው ደግሞ ይሄ ሰው አይባልም አይደለ? መጀመሪያው ይላል እኮ እንዳባባል እንኳን የማታ በዱንያው እንኳን የማታ እጣ የማታ እንጀራ ሲሆን ይጣፍጣልም ደስ ይላልም ይላሉና ዱንያ ላይ አጭበርብረን ወይም ደግሞ ሰዎችን ክደን ወይም ደግሞ እንደፈለግን ዘለን ከዲነል ኢስላም ውጭ ሆነን ደስ ብሎን ብንኖርም ግን የዱንያይቱ እድሜ ከበዛች 100 ናት፣ ካነሰች 50 ናት፣ 10 ቤት ወይ 20 ቤት ነውና የመጀመሪያውን ደስታ ሳይሆን የመጨረሻውን ደስታ ካሰብን ከሐቅ ጋር እንዘልቃለን። ከዛ በተጨማሪ እዚሁ ዱንያ ላይ እንኳን ስንኖር እንኳን አንድ ሰው ለአላህ እጅ የሰጠ ከሆነ፣ ሐቅን የሚደግፍ ከሆነ አላህ ለሱ ለዱንያ ችግሮቹ ለዱንያ ሐጃዎቹ አላሁ ተዓላ አለለት ማለት ነው። እጁን ቢዘረጋ አላህ አያሳፍረውም። ዱዓ ቢያደርግ ዱዓው ሙስተጃብ ይሆንለታል። ሰዎችን እሱ መልካም ከሆነ ድኑን የሚጠብቅ ከሆነ የሆነ ነገር ክፉ ነገር ቢሆንበት እንኳን ሰዎች አብረውታል፣ የሐቅ ሰዎች ይደግፉታል፣ አይጥሉትም። ምናልባት እነዛ ባጢል ቦታ የሚያገኛቸው ወይም ደግሞ ሐቅን ትቶ ከውሸት ጎን ተሰልፎ የነበረ ሰው ከሆነ ምናልባት ለጊዜው ሊሆኑ ይችላሉ። ግን የሐቅ ሰዎች ከሆነሳ ሁሎችም ያዝኑለታል፣ ቢሞትም ዱዓ ያደርጉለታል፣ መልካምን ነገር ያስከትሉለታል፣ ሰደቃ በስሙ ይሰጡለታል፣ ፋቲሃን ይቀሩለታል። እና የመጨረሻውን ዓለም ያሰበ ሰው በዱንያም ደስተኛ ነው የሚሆነው። ጭንቀት የለበትም እኮ አይደል? እውነተኛ የሆነ ሰው፣ ታማኝ የሆነ ሰው፣ አማና የሚጠብቅ ሰው፣ የድኑን ደግሞ ዋና መሰረቱን የሚያስጠብቅ የሆነ ሰው ምንም ጭንቀት የለበትም። ለምንድን ነገ ጀነት አለ፣ ዱንያ ቢቸግረኝ ነገ ጀነት አለ አለኝ የሚለውን ያስባልና ከዱንያም ከአኺራም ጭንቀት መገላገል ዋናው ሰመሩና ፍሬው ነው ማለት ነው። አላህ በሐቅ ላይ እኛንም አድማጮቻችንንም ሁላችንንም ያጽናን እንላለን።
አሚን። እህቴ ማይዳ፣ እንግዲህ ያው ውድ አድማጮቻችን እስካሁን እያነሳን የነበረው በሐቅ ላይ መጽናት ነው። በሐቅ ላይ የምንጸና ያደርገን፣ ሐቅ ላይ የሌሉትንም ደግሞ ወደ ሐቁ ወደ ትክክለኛው መንገድ የሚመጡ አላህ ያደርጋቸው እያልን ቀጥታ አሁን ደግሞ የደጋጎች ፋና ይቀጥላል። እህቴ ማይዳ ለዛሬ ምን ይዘሽልናል?
ያው ባለፈው ሳምንት ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ጀምረናል። ተከታዩን ክፍል ደግሞ ዛሬ እናያለን።
ውድ አድማጮቻችን አብራችሁን ቆዩ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቆ ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
ውድና የተከበራችሁ አድማጮቻችን በባለፈው ሳምንት ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል አንድ ታሪክን ወደ እናንተ ማድረሳችን ይታወሳል። ኢንሻአላህ በዛሬው ደግሞ ተከታዩን ክፍል ወደ እናንተ ይዘንላችሁ መጥተናል። ነቢዩላህ ኢብራሂም ዓለይሂ ሰላም ካፊሮች ጣዖቶቻቸውን ሲያልቁና ሲያቆለጳጵሱ ሲያዩአቸው በጣዖቶቻቸው ላይ አንዳች ነገር መስራት እንዳሰቡ አይተን ነበረ። ምን ያደርጉ ይሆን የሚለውን ደግሞ ዛሬ የምናይ ይሆናል። አብረን እንከታተል። ነቢዩላህ ኢብራሂም ዓለይሂ ሰላም ኩፋሮች ጣዖቶቻቸውን ወደሚያስቀምጡባቸው ቤት ገቡ። እነዛ ካፊሮች በዓላቸውን ሊያከብሩ የሉም። ሁሎችም አንድ በአንድ ሳይቀሩ ሄደዋል። ከቤቱ መካከል ላይ ትልቁ ጣዖት እንደዚሁም ከግራና ከቀኙ ደግሞ ትንንሾቹ ጣዖቶች ተቀምጠዋል። ነቢዩላህ ኢብራሂም ዓለይሂ ሰላምም ምሳር ያዙና ትንንሾቹን ጣዖታቶች ሰባብረው ምድር ላይ ጣሏቸው። ከዚያም የሰበሩበትን ምሳር ከትልቁ ጣዖት አንገት ላይ አንጠለጠሉት። ያንጠለጠሉበት ምክንያትም እነዚያ ጣዖት አምላኪያን እነዚህ የሚገዟቸው ጣዖቶች ጉዳትን መከላከል እንደማይችሉ ለማሳየት ነበር። አይደለም ራሳቸውን እንኳን መከላከል የማይችሉ፣ አይደለም እነሱ ሊጠብቁ ቀርቶ ራሳቸውን እንኳን ከጉዳት መጠበቅ የማይችሉ ግዑዛኖች መሆናቸውን ሊያስመሰክሩ ነበር። እነዚህ ጣዖት አምላኪዎች ከበዓላቸው ሲመለሱም ጣዖቶችን ማን እንደሰበረባቸው አወቁ። ነገር ግን ከመሀይምነታቸው የተነሳ ነቢዩላህ ኢብራሂም ዓለይሂ ሰላም ለምን ፈልገው ትንንሾቹን ሰባብረው ትልቁ ላይ ምሳር አስቀመጡ የሚለውን በፍጹም አልተረዱም ነበር። ጣዖቶቻቸው ራሳቸውን እንኳን ማዳንና መከላከል የማይችሉ ብክኖችና ግዑዛኖች እንደሆኑም አላስተዋሉም ነበር። እነዚህ ሰዎችም ነቢዩላህ ኢብራሂምን ለመበቀል በከባድ የቅጣት አይነቶች ለመቅጣት አሰቡ። ከዚያም እርስ በርስ ከተመካከሩ በኋላ በእሳት ሊያቃጥሏቸው ወሰኑ። እነዚህ ካፊሮች ከተለያዩ ቦታዎች ለ6 ወር ያክል እንጨቶችን ሰብስበው በትልቅ ጉድጓድ ውስጥ እንጨቱን አስገቡትና አነደዱት። ከዚያም በጣም ተቀጣጠለ። የእሳቱ ድምፅም በጣም አስከፊ ነበር። እንደዚህ አይነት የእሳት ቃጠሎም ከዚያ በፊትም ሆነ ከዚያ በኋላ ታይቶ አይታወቅም ይባላል። እሳቱም በጣም ከመቀጣጠሉ የተነሳ ከበላዩ የሚበሩትን በራሪ አዕዋፋትን እያወረደ ምድር ላይ ይጥላቸው ነበረ። ካፊሮችም በዚህ ሁኔታ ወደ እሳቱ መቅረብ አልቻሉም። ከዚያም ነቢዩላህ ኢብራሂም ዓለይሂ ሰላምን እንዴት አድርገው እዛ እሳት ውስጥ እንደሚከቷቸው ጥያቄ ሆነባቸውና ግራ ተጋቡ። በዚህም ጊዜ የተረገመው ሸይጣን በሰው ልጅ ተመስሎ ወደ እነዛ ኩፋሮች መጣ። ለእነዚህ ካፊሮችም ሚንጀኒቅ ወይንም ደግሞ ወስፈንጠርን እንዲሰሩ አስተማራቸው። የመጀመሪያ ጊዜ ይህንን ሚንጀኒቅ ወይንም ደግሞ ወስፈንጠርን የሰራው ሰውዬ ስሙ ሒዘን ይባላል። ከዚያስ ነቢዩላህ ኢብራሂምን እዛ እሳት ውስጥ ይከቷቸዋል ወይንስ ምን ይጠቀማሉ የሚለውን ደግሞ ኢንሻአላህ በቀጣይ ሳምንት ይጠብቁን።
على الكمال على النبي باهي الجمال من هوى كل المعالي قدره ما زال عالي مصطفى باهي الجمال. عالم وفخام دائما سامي مكرم جاهه جاه ما عز وجهه فاق الهلال.
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጮቻችን ምዕራፍ 2 ክፍል 13 ሳምንታዊ የሐበሻ ሬዲዮ ጥንቅራችን እስካሁን ሰዓት ድረስ ያደመጣችሁትን የተከታተላችሁትን ይመስል ነበረ። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። መሐመዱ፣ የዛሬው ቆይታችንን መደምደሚያ ወይም ደግሞ ዋና ነጥቦች እናስታውሳቸውና ፕሮግራማችንን እንቋጭ።
አዎ እህቴ ማይዳ፣ እንግዲህ ውድ አድማጮቻችን ከመጀመሪያው ጀምሮ ስለ ሐቅ፣ በሐቅ ላይ መጽናት ማለት ምን ማለት ነው? እንዴት ነው የምንጸናው? እንደዚሁም ደግሞ በሐቅ ላይ ስንጸና ተግዳሮት የሚሆኑብን ነገራቶች አሉና እነሱን እየጠቃቀስን መጨረሻው ደግሞ ውጤቱ ምንድነው የሚለውን አንስተናል። ፕሮግራሙን በመምራት አብረናችሁ የቆየ ነው እኔ ወንድማችሁ መሐመድ ነጅብ ከእህቴ ማኢዳ አሕመድ ጋር በጋራ በመሆን ነበር። ለዛሬ ምዕራፍ 2 ክፍል 13 በዚሁ ይቋጫል። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وجهه بدر مجور جل من عشا وصور رأسه مسك وعنبر شعره لا جلال. والجبين البرق يلمع خده بالنور يسوع خده لصبح مزرعة عينه تسبي الغزال. عينه سوداء كيلات والعصر هذه جميلة بعد سام جليلة قده فاق العوالي. له مثل معطر رقه سكر مكرر نطقه حق مكرر قوله أحلى المقال. والبال ذات كلال في سناء قد تكمل والداء قد تزمل بالمحاسن والجمال. والمباس سكرية والسناء والرواح عنبرية هيجت فكري وبالي. والبال ذات كلال في سناء قد تكمل والداء قد تزمل بالمحاسن والجمال. عجب صدره كنز المعارف والمعاني واللطائف لونه للعام صارف أبوه بدر النوالي. بحر المكارم والعطاء والغنائم فضله للخلق عامم فضله يعبى المثال. علم وحكمة فهمه سر ونعمة علمه نور ورحمة جل باري ذو جلال. مشيه في الصخر علم والهجر صلى وسلم ببضائن تسلم عليه ظل مالي.
وكم وعب قد تسيم وموثوق قد ترنم وعدل قد تعسم بما كسا واقتصى وبنكات. ومعشوق قد ترنم وعدل قد تعسم واقتصى وبنكات. في القلب ساكن حسنه للعقل فاكن هو للقول زائن كن هو عالم وغالي. المعاني عججتني والمعاني أدهشتني والمباني حيرتني منه حالي غير خالي. يا إمام الأنبياء يا ملاذ الأتقياء يا سراج الأولياء يا مليك الخشوع. يا إمام الأنبياء يا ملاذ الأتقياء يا سراج الأولياء يا مليك الخشوع. يا غياث من عداتي يا ملاذ في حياتي يا نسي في مماتي راعي حالي بالجمال. يا محمد يا حبيبي يا محمد كن طبيبي وأجرني من لعبي أوزار جبالي. يا محمد يا حبيبي يا مصطفى كن طبيبي وأجرني من لعبي أوزار جبالي. يا محمد يا حبيبي يا محمد كن طبيبي وأجرني من لعبي أوزار جبالي. كن غدا يوم القصاص يوم يؤخذ بالنواصي لا يهلك خلاصي من حساب مع سؤالي. فالمناوي في بلية وسجاك عليا وانزه خير البرية مدرك يا زين وعلي.
وسجايا فعلية خير البرية وذيك يا بنوالي.